እግዚአብሔር የተመሰገነ ይሁን። ተባረኩ። ቻይ ተባረክ፣ ጆሲ ተባረክ፣ ተባረኩ። እናንተ እግዚአብሔር ይባርካችሁ። ያዕቆብን እያየን ነበረ። ዛሬ የመጨረሻውን ክፍል ከኔ ጋር አጠር አድርገን ሁለት ምዕራፍም ቢሆን ግን አጠር አድርገን I think መጨረሻ ላይ ብንጸልይ ጥሩ ነው አይደል? ተነጋግረን ብቻ እንዳንሄድ ብንጸልይ ጥሩ ነው። ያዕቆብ ምዕራፍ 4ንና 5ን ነው የምናየው፣ ግን ውስጡን እያንዳንዱን ቁጥር አናየው። Bible study ላይ የነበረ ብዙ ሰውም ስለነበረ ስላለም እዚህ እዛ ላይ ብዙ detail ተነጋግረንበታል። አንድ ዓመት ወስደን ከምዕራፍ 1 እስከ ምዕራፍ 5 ማለት ነው። ስለዚህ ያልነበራችሁን ሰዎች ለማስታወስ ያክል ለመንገር ለእኛም ለማስታወስ ያክል ነው የምናየው። ምዕራፍ 4 ቁጥር ከ1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በእናንተ መካከል ያለ ጦርነትና ጠብ ከየት የመጣ ነው? በውስጣችሁ ከሚዋጉ ምኞቶቻችሁ አይደለምን? ትመኛላችሁ፣ ነገር ግን አታገኙም። በአዲሱ ትርጉም ነው የማነበው። ትገድላላችሁ፣ በብርቱም ትመኛላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጋላችሁ፣ አትለምኑም፣ ለእናንተም አይሆንም። ትለምናላችሁ ግን አትቀበሉም። ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ትለምናላችሁ። አመንዝሮች ሆይ ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁምን? ስለዚህ የዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ሆኗል። ወይስ በውስጣችሁ ያሳደረው መንፈስ አብዝቶ ይቀናል በማለት መጽሐፍ የተናገረው በከንቱ ይመስላችኋልን? ነገር ግን ጸጋን አብዝቶ ይሰጣልና። መጽሐፍም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ያለው ለዚህ ነው። እንግዲህ ራሳችሁን ለእግዚአብሔር አስገዙ፣ ዲያብሎስንም ተቃውሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። እናንተ ኃጢአተኞች እጃችሁን አንጹ። እናንተ በሁለት ሐሳብ የምትዋልሉ ልባችሁን አጥሩ። ተጨነቁ፣ እዘኑ፣ አልቅሱ። ሳቃችሁ ወደ ሐዘን፣ ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ እርሱም ከፍ ከፍ ያደርጋችኋል። ወንድሞቼ ሆይ እርስ በርሳችሁ አትወነጃጀሉ። ወንድሙን የሚወነጅል በወንድሙም ላይ የሚፈርድ በሕግ ላይ ክፉ ይናገራል፣ በሕግም ላይ ይፈርዳል። እግዚአብሔር ይመስገን። ጌታ ቃሉን ይባርክልን። ባለፈው 15 ቀን ልዕልቴ ጀምራልን ነበረ ምዕራፍ አንድን። ምዕራፍ አንድን ከመጀመሯ በፊት ትዝ ይላችኋል ብዬ አስባለሁ። ያዕቆብ ምን አይነት ሕይወት እንዳለው፣ በእግዚአብሔር ፊት በጣም የሚተጋ የሚጸልይ፣ በጸሎት የሚተጋ፣ ከመጸለዩም ብዛት ጉልበቱ እንደ ግመል እግር ደረቅ፣ በቃ ድንጋይ በሉት፣ ምንም ስሜት የሌለው እስከ መደንዘዝ ድረስ የደረሰ እንደነበረ ስትነግረን ነበር። እና በጣም በእግዚአብሔር ፊት የሚጸልይ ሰው መጽሐፍ ነው። አይመስልም፣ ብዙ አይመስልም። አድርጉ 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 ስለሚል አይመስልም። ግን በጣም በእግዚአብሔር ፊት የሚጸልይ ሰው መጽሐፍ ነው እያለች ስትነግረን ነበርና በእግዚአብሔር ፊት በጣም የሚጸልይ ሰው፣ በጣም በጸሎት የሚተጋ ሰው በመከራ ላሉ ጌታን በመቀበላቸው መከራና ስደት ለደረሰባቸው ሰዎች ቅዱሳን ምን አይነት መልእክት ያምጣ? ያዕቆብ እሱ ምን አይነት መልእክት ያምጣ? መከራ ውስጥ ናቸው፣ ከቀያቸው ተባረዋል፣ ተበትነዋል ይላል። ቁጥር ምዕራፍ 1 ቁጥር 1 ለተበተኑ አይሁዶች ነው የተጻፈው። ተበታትነው ያሉ ህዝቦች ምን ብሎ ይጻፍ? ገና ሲጀምር ስትነግረን ነበረ ባለፈው። ገና በጣም የተለያየ መጽሐፍ እንዳልሆነ ላሳያችሁ ነው። በጣም ወንጌል ነው የሚመስለው ሙሉን ስታነቡት በጣም የተያያዘ ነው። የተለያየ ሀሳብ የያዘ መጽሐፍ ይመስላል፣ ግን በጣም የተያያዘ ሀሳብ ነው። ገና ምዕራፍ 1 ላይ ሲጀምር በመከራ ደስ ይበላችሁ ብሎ ነው የሚጀምረው። በጣም የሚጸልይ ሰው፣ ትጉ የሆነ ሰው ለክርስቶስ ኢየሱስ ወንጌል ብለው መከራ የሚቀበሉትን ሰዎች በሚደርስባችሁ መከራ ሁሉ ደስ ይበላችሁ ብሎ ነው የጀመሩ። ወንጌል ብቻ ነው እንደዚህ የሚለው አይደል? ልክ ነኝ። እንደ ሰው እንኳን እኛ የሆነ ሰው ችግር ውስጥ ሲገባ አይዞ በርታ፣ አይዞ አይደል የምንለው? ደስ ይበላችሁ።
ለምን ሲባል ይሄ መከራ በጣም እየደረሰባችሁ ሲሄድ ትዕግስትን ያስተምራችኋል። ትዕግስትን ትይዛላችሁ፣ እግዚአብሔርን ወደ መምሰል ያስጠጋችኋል። አያችሁ ውጤቱን እንዴት ሄዶ ኢየሱስን እንደሚነካው፣ የኢየሱስን ሕይወት እንደሚፈልግ ከሰው ሕይወት። የሚደርስባችሁ መከራ ጊዜያዊ ነው፣ ለጥቂት ነው። ስለዚህ ደስ ይበላችሁ፣ ደስ ይበላችሁ ብሎ ይጀምርላችኋልና መከራን በጣም ይቅርታ በዚህ ቃል መጠቀሜ አያካብደውም፣ ክብድ አያደርገውም። ወይኔ አይዟችሁ ለወንጌል አይላቸው፣ ትወጣላችሁ ትጽናናላችሁም ቢላቸው ልክ ነው፣ አሜንም ያስብላል። አይላቸውም። ደስ ይበላችሁ። መሪያችሁ መከራ ደርሶበታል፣ በዛ ውስጥ ታግሶ ትዕግስትን ይዞ ወጥቷል። ስለዚህ እናንተም ትዕግስትን ትካፈላላችሁ። ስለዚህ ደስ ይበላችሁ። ወንጌል ብቻ ነው እንደዚህ የሚለው። ወንጌል ብቻ፣ ወንጌል ውስጥ ብቻ ነው የሚገባው። በመከራ ውስጥ ደስ መሰኘት ወንጌል ውስጥ ብቻ ነው። እግዚአብሔር ይርዳን። እስር ቤት ሆነው ደስ የሚላቸው ወንጌል ውስጥ ያሉ ሰዎች ብቻ ናቸው። ሲደበደቡ ደስ የሚላቸው፣ መከራ ሲቀበሉ የተነገረው ቃል ተፈጸመ ብለው ደስ አላቸው የሚለው ወንጌል ውስጥ ብቻ ነው። ከኢየሱስ ጋር ስንጋጠም የዚህ ምድር ነገር አይደለም ደስታንም የሚሰጠን የሚቀንስብንም ከላይ ነው። እግዚአብሔር ይርዳን። ስለዚህ ይህንን ይላችኋል። በቃ ደስ ይበላችሁ፣ መከራም ቢደርስባችሁ ደስ ይበላችሁ። ግን በክፉ ምኞታችሁ ፍላጎት ሲኖራችሁ፣ ለስጋዊ ምቾቶቻችሁ ፍላጎት ሲኖራችሁ በሚመጣባችሁ ደስታ ግን አይደለም። ለወንጌል ብላችሁ በምትከፍሉት ደስታ መከራ፣ በዛ ደስ ይበላችሁ እያለ ይነግራችኋል። ከዛ ኑሩት ይላችኋል። በቃ እዛው ምዕራፍ 1 ላይ ቃሉን ሰምታችሁ ተሰብስባችሁ ቃሉን ስታወሩ፣ ስትነጋገሩ፣ በ Bible study እንደዚህ በጉባኤ ስትነጋገሩ የእግዚአብሔርን ቃል ኑሩት፣ ሰምታችሁ አትሂዱ፣ አትውጡ እያለ በመካከላቸው ስላለው እንዴት መኖር እንዳለባቸው ህይወት ደግሞ በደንብ እያብራራላቸው ይቀጥላል። ከዛ ቻዬ ባለፈውም ሳምንት ምዕራፍ 2ን በመካከላቸው አድሎ አይኑር፣ ያጌጠን ሰው መልካም ወንበር እየሰጣችሁ ያደፈ ልብስ የለበሰውን ደግሞ ዝም እዛ ጋር ቁጭ በል አትበሉት፣ መለያየት አይኑር፣ እይታችሁ የምትተያዩበት እይታ የክርስቶስ ይሁን፣ ውጫዊ ነገር አይሁን። ስልጣን ሊሆን ይችላል፣ ክብር ሊሆን ይችላል፣ ሀብት ሊሆን ይችላል። እሱ በስብስባችሁ መሃል አይኑር፣ መለካከያችሁ እሱ አይሁን። የምትተያዩበት እይታ የክርስቶስ ኢየሱስ ደም ፈሶላታል፣ የክርስቶስ ኢየሱስ ደም ፈሶላታል። ክርስቶስ ብቻ ተያዩ። ኢየሱስ መርጦ ነው ወይ የሞተው ይላል። መርጦ ነው ወይ የሞተው? ለተጎሳቆሉ ለድሃው ሁሉ አይደለ ወይ የሞተው? ለባለጠጎች ቤተ መቅደስ ላሉ ሰዎች ብቻ ነው ወይ የሞተው? አይደለም። ስለዚህ አድሎ በመካከላችሁ ደግሞ ስትኖሩ እንዳይኖር ተጠንቅቁ እያለ ምዕራፍ 2 ላይ ይሞግታል። ምዕራፍ 2 ላይ በጣም የሞገተንና በጣም የመጽሐፉም ዋና ሐሳብ ነው የሚለው በቃ እምነትና ስራን አትለያዩት ነው። ጴንጤ ነኝና ተግባርን አትለዩት ነው። ክርስቲያንንና ተግባርን አትለዩት። የሞተ ነው አለበለዛ ክርስቲያን ነኝ ብላችሁ መዝሙር ጮክ ብላችሁ እየዘመራችሁ ጮክ ብላችሁ እያዘመራችሁ ህይወት ከሌለ የሞተ ነው፣ የተለያየ ነው። ውጫዊ ክርስቲያን የምንመስልበትን መገለጫ እያደረግን ካልኖር ነው የሞተ ነው ነው የሚለው ምዕራፍ 2 ላይ በቃ የሞተ ነው። እምነትንና ስራ አትለያዩት። ቻዬ እንደውም እንደዚህና እንደዚህ ነው ስትለን ነበር። በቃ እጅ ነው ነው የምንለው፣ አንድ አይነት ነው። ስለዚህ ችላ አትበሉት ነው። ስራን ችላ አትበሉት። ኢየሱስን የሚመስል ተግባር ችላ አትበሉት። ከዛ በመካከላችሁ ደግሞ ስትኖሩ አንደበታችሁን እየገታችሁ ሂዱ። አንደበት በጣም እሳት ነው። የጻድቅን ሩጫ የመያዝ የወንድምን ሩጫ የመያዝ ወደኋላ የማስቀረት ጉልበቱ ከፍተኛ ስለሆነ እንደመጣላችሁ አትናገሩ። እንደመጣላችሁ አትናገሩ። በመካከላችሁ ስትነጋገሩ በጣም ተጠንቀቁ። አንደበት ከባድ እሳት ናት፣ ከባድ ናት እያለ ይነግረናል። በቃ የአንደበትን ለመግዛት ምንም አታርጉ፣ በቃ ጥበብን ለምኑ። እንዴት እንደምትኖሩ ደግሞ ጭንቀት ውስጥ አትግቡ። እንዴት እንኑር ሕጉ በዛብን ብላችሁ ጭንቀት ውስጥ አትግቡ። ለምኑ፣ ጥበብን የሚሰጥ አምላክ አለ፣ ወደሱ ጩ እያለ ይነግረናል። ከዛ ምዕራፍ 4 ላይ በቃ የአንደበትን በመካከላችሁ ጠብ ሲኖር አይደል አንደበት ክፉ ነገር የሚያወጣው፣ ክፉ ነገር ካወጣም በኋላ አይደለ ጠብ የሚመጣው። በመካከላችሁ አሁን ያነበብኩላችሁ ክፍል ጋር ጦርነትና ጠብ ከየት ይመጣል ብሎ ነው የሚጠይቀው። ጦርነትና ጠብ ውጤት ናቸው፣ ግን መነሻውን ነው የሚነግረን። ከየት ነው የሚመጣው? ምንጩ ከየት ነው? ከክፉ ምኞቶቻችሁ አይደለም ወይ? እዚህ ውስጥ ክፉ ምኞት ስለምትመኙ አይደለ ወይ እርስ በርስ የምትጋጩት? ጠብ፣ ጦርነት የሚፈጠረው ከክፉ ምኞት ነው እያለ ነው የሚነግረው። ክፉ ምኞትን ደግሞ ዓለማዊ ይለዋል። የዓለም ነው። ምን ማለት ነው? በመካከላችሁ ስትኖሩ ክብርን የሚወድ፣ አድናቆትን የሚወድ፣ ዝናን የሚወድ፣ ባለጠግነትን የሚወድ፣ የራሱን ነገር የሚወድ ሰው ካለ በመካከላችሁ ጠብና ጦርነት መፈጠሩ አይቀርም ነው። ለምን ስትሰበሰቡ መነሻው ክብርን ፍለጋ ነው። ሀሳብን አቴንሽንን ፈልጌ ነው የተነሳሁት። ስለዚህ attention ያልሰጠኝን ሰው እንዴት እንደማጠፈው ነው ማሰበው። ጦርና ጠብ ከዛ ነው የሚመጣው። ስለ ቅዱሳን ነው የተናገረው፣ ስለ ዓለም አይደለም። አስቡ። በመካከላችሁ ስትኖሩ በቅዱሳን መካከል አንደኛ ሁለተኛ መካከል የሚባል የለም። ሁሉም በክርስቶስ እኩል ነው። ሁሉም አንድ አይነት ነው። ስለዚህ ለእግዚአብሔር የተገዛ ሕይወት ይዛችሁ ተንቀሳቀሱ። ስትገቡ ስትወጡ በሱ ተንቀሳቀሱ እንጂ ክብርን ፍለጋ በቅዱሳን መካከል በቤተ ክርስቲያን ውስጥ ዝናን ፍለጋ፣ አቴንሽንን ፍለጋ፣ ባለጠግነትን ፍለጋ ከሄዳችሁ ካገለገላችሁ ቤተ ክርስቲያን ከተሰበሰባችሁ ታበላሻላችሁ፣ ታበላሻላችሁ። ስለዚህ መነሻው ውስጣችሁ ነው ነው የሚለው። የጦርና የጠብ በመካከላችሁ ጦርና ጠብ ምናልባት ካለ መነሻው ውስጣችሁ ነው። ስለዚህ ውስጣችሁን check አድርጉ። ምን ፈልጋችሁ ነው የምትጣሉት? ጥቅስ እየጠቀሳችሁ ጥቅስ እየጠቀስኩ መመታት ምን ፈልጌ ነው? ጥቅስ እየጠቀሰች እኔን እንደዛ የምታደርግ ምን ፈልጋ ነው? ምን ፈልጋችሁ ነው የምትሰበሰቡት? ምን ፈልጋችሁ ነው? ጸሎት አለው ሁሉ በክፉ ትለምናላችሁ አታገኙም ነው አለው። ጸሎት ሁሉ መንፈሳዊ ይመስላል። ጦርና ጠብ የሚመጣው ከዚህ ውስጥ ነው። እዚህ ውስጥ ምንድን ነው የምትፈልገው? ስለዚህ አንድ የሚያደርገንን ይነግረናል። ተገዙ ነው የሚለን። ለእግዚአብሔር ተገዙ። ለእግዚአብሔር የተገዛ ሕይወት የእግዚአብሔርን ብቻ የፈለገ እንዴት ይጣላል? ወደዛ ሁሉም ያየ እንዴት ይጣላል? የራሱን የፈለገ ነው እንጂ የእሱን የፈለገ፣ የእሱን ክብር የፈለገ፣ የእሱን መድመቅ የፈለገ፣ የእሱን አንደኝነት የፈለገ። ትዝ ይላችኋል ደቀ መዛሙርቶች መካከል ማን መሪ ይሁን ማን አንደኛ ይሁን ብለው ጠየቁት። አውላችሁ እኔ እንኳን ጌታ መሆን ሲገባኝ ያው ወርጄ እግራችሁን አጠብኩ። ባሪያ ይሁን አንደኛ ሊሆን የሚፈልግ አለ፣ በታች ይሁን፣ በታች ይሁን። እንደዚህ አይነት ነገሮች ሲነገሩ ብዙ ጊዜ ወደ አገልጋዮች ነው የምናየው፣ ግን ሁላችንንም ይመለከታል። አገልጋዩም ዝቅ ሲል ቁጭ ልንልበት አይደለም፣ እንደ ወንበር ሁላችንንም የሚመለከት እዚህ ውስጥ ነው የሚፈጠረው። እዚህ ውስጥ ጥጎኜ እዚህ ጋር ልቤ ሊቀመጥ ይችላል። እሱ አይደለም፣ ሁላችንንም። ሁሉም ሰው የእግዚአብሔርን ከፈለገ ምን ያጣለዋል ነው የሚለው ያዕቆብ። ሁሉም ሰው ለእግዚአብሔር ሊገዛ የእግዚአብሔርን ፈልጎ ከተሰበሰበ ምን ያጣለዋል? ምን ያጋጨዋል? የራሱን ምኞት ከፈለገ ግን ቀጭ ነው። በዓለም ነው ያለው አንደኝነት። ሰርቶ ማደግ፣ ሰርቶ ማግኘት፣ ከእንትና መብለጥ ያለው የዓለም system ነው፣ የቤተ ክርስቲያን አይደለም፣ የእግዚአብሔር ቤት አይደለም ነው የሚለው። ጌታ ይርዳን እና እሱን አታምጡት ነው የሚለው። እሱን አታምጡት። የዛን ያ ልክ ሊሆን ይችላል እኮ ሰርቶ ማደግ፣ ሰርቶ ማግኘት፣ ከእነንትና መብለጥ፣ ከትላንት ዛሬ መብለጥ ልክ ነው። እዛ ልክ ይሰራል። እዚህ ግን አይደለም ነው። እዚህ የለም። አንድ አለ ሊከብር የሚገባው፣ አንድ አለ ሊታይ የሚገባው፣ አንድ አለ ሊመሰልም የሚገባው፣ ሊሳል የሚገባው አንድ አለ። እሱም ኢየሱስ ነው። አሜን። አይኖቻችን ሁል ጊዜ እሱም ብቻ። ስንመጣ ምን ፍለጋ? እሱ ስንመጣ ምን ፍለጋ? ልንጥል የራሳችንን የስጋዊ ምኞቶቻችንና ይሄ በመካከላችሁ ጦርና ጠብ ያመጣል። ጭራሽ ጦርና ጠብ ከማምጣቱ በፊት በጣም በውስጣችሁ የራሳችሁ ውስጥ ስትገቡ ስለ ነገ እርግጠኛ ሆናችሁ መናገር ትጀምራላችሁ። ከቁጥር 13 በቃ እርግጠኛ ነገ እንትን ከተማ እንሄዳለን፣ እንነግዳለን፣ ደግሞ እናተርፋለን ብላችሁ እግዚአብሔር ቢፈቅድ አትሉም። እግዚአብሔርን ያሰበ ለእግዚአብሔር የተገዛ ሕይወት የላችሁም። ልነግዱም ስትወጡ እርግጠኛ ናችሁ፣ ነገ ሄደን እነግዳለን፣ እናተርፋለን። የእናንተ ሕይወት እኮ እንፋሎት ነው ነው የሚለው። ታይቶ እንደሚጠፋ እንፋሎት ነው።
ስለዚህ ለእግዚአብሔር የተገዛ ህይወት ይኑራችሁ። በቤቱም ስትኖሩ እንደዛ ሁኑ፣ በውጭም ስትኖሩ ስራችሁን ስትሰሩ እግዚአብሔር ቢፈቅድ ብንኖር ብላችሁ ስራችሁን ስሩ። ይሄ ማለት ማለት ብቻ አይደለም፣ እግዚአብሔርን ያልረሳ ህይወት ማለት ነው። እግዚአብሔርን ያማከለ ህይወት፣ ለእያንዳንዱ ጉዳይ እግዚአብሔርን ያማከረ፣ ጌታ ሆይ ፈቃድ ነው እንዲህ እንዳደርግ፣ ፈቃድ ነው እንዲህ እንዳደርግ፣ ለእግዚአብሔር ክብር እያንዳንዷን ነገር የምትበሉትን፣ የምትጠጡትን፣ እያንዳንዱን ነገር ከእግዚአብሔር አንጻር አድርጉት ነው የሚለው። ስለዚህ የሚመለከተን church ቅዱሳን መካከል ብቻ አይደለም። ልትሰሩም ስትወጡ፣ ልትማሩም ስትወጡ በእያንዳንዱ ነገር የእግዚአብሔርን ፈቃድ ጠይቁ። እግዚአብሔርን ያልረሳ ህይወት ማለት ነው። ጌታ ይርዳን። እግዚአብሔርን ያልረሳ 24 ሰዓት 7 ቀን እግዚአብሔርን ያልረሳ በሁሉም ነገር እግዚአብሔርን የሚያማክር ህይወት ይኑራችሁ እያለ ነው ያዕቆብ የሚሟገተው። ከዛ ምዕራፍ 5 እናንተ እንግዲህ እርግጠኛ ሆናችሁ ወደ ሌላ ከተማ ሄዳችሁ ነግዳችሁ የምታመጡ በመካከላችሁ ያሉ ጨካኝ ሀብታሞች ብሎ ነው የሚጀምረው። ጨካኝ አትሁኑ። ለምን? የሚሰሩላችሁን ሰዎች እየበደላችሁ ነው። ደሞዝ ነጥቃችሁ ወስዳችሁ ምቾቶቻችሁን ነው የምታስቡት፣ ትቀማጠላላችሁ ይላል። እንዴት ሆኜ በምድር ላይ ይመቸኝ ልቀማጠል፣ እንዴት ልሁን ነው የምትሉት እንጂ የምታሰሯቸውን ሰዎች ትበድላላችሁ። የእነሱን ደሞዝ በሰዓቱና በጊዜው አትሰጡ። አሁንም ይህን ክፍል ስናገር በስሬ ሰራተኛ የለም እኔ ተቀጥሬ ነው የምሰራው ብላችሁ እንዳታልፉት። ሁላችንም እንደሚመለከተን Bible study ያችን ላይ ስንመለከት በቤት ውስጥ የሚያገለግሉን እንኳን ልጆች አሉ አይደል? እነሱን ሁሉ እንዴት ነው treat የምናደርገው? የእነሱን ደሞዝ እንዴት ነው ይቆይ ይቆይ እያልን እንዴት ነው የምናቆየው እየተባባልን በጣም detail ስንገባበት የማይመለከተው የለም እየተባባልን ሁላችንም በስራችን ያለ የሚገባውን ለመስጠት እንዴት እንደምናመጥ የዛ ሰው ችግር የዛ ሰው ነገር ምንም የማይመስለን ሰዎች መሆን እንደሌለብን ያዕቆብ በደንብ በደንብ ይናገራል። የአጫጆች የሰራተኞች የሰሩበት ጩኸት ወደ እግዚአብሔር ይጮኻል። የንጹሖች ጩኸት ወደ እግዚአብሔር ይጮኻል ይደርሳል ነው የሚለው። ደርሷል። ማመልከቻ አስገብተዋል ላይ ከላይ ደግሞ የሚጋጭ ሰው አስቡት ምን እንደሚሆን። አሸንፎ አያውቅም። ደቆ ነው የሚያውቀው። አሸንፎ አያውቅም። ይደርሳል ወደ እግዚአብሔር። ስለዚህ የንጹሐንን እንባ ችላ አትበሉ። ይህን እንደውም ስንነጋገር ባለንበት ዘመን ምንም ቢያደርግ ውጪ ባለሀብት ከሆነ አስራት ይስጥ እንጂ ምንም አይባልም። ልክ አይደለም። ትንሱ ስለተናገረች ይህንን ሀሳብ ልናገሩ፣ ፓስተራችን ስለተናገረች አስራት ከመስጠት በፊት የአጫጆችህን ደሞዝ ክፈል ነው መባል ያለበት። ሰውየውንም እንገለዋለን፣ እናጠፈዋለን፣ እዛም እግዚአብሔርን እንበድለዋለን። አይካካስም። Church በመስራት church አይካካስም። ጌታ ይርዳን። እግዚአብሔር ታዩታላችሁ፣ ያዕቆብ ሁል ጊዜ የምንኖረውን ህይወት እግዚአብሔር ፈልጎታል እያለን ንግድ ውስጥ፣ ስራ ውስጥ፣ payroll ላይ፣ እያንዳንዱ ላይ፣ ቤት ውስጥ ስናሰራ ከሚያገለግሉን ሰዎች ጋር ያለ እያንዳንዱ ህይወታችንን እየነካብን እያንዳንዱ ህይወታችንን ለእግዚአብሔር ክብር የማይሆን የለም። አይገርምም? በትክክል ደሞዛቸውን ከፍለን ይገባል ብለን ስንሰጥ እግዚአብሔር እየከበረ ነው። አይገርምም? እግዚአብሔር ይመስገን። እያንዳንዱ እንቅስቃሴ ለእግዚአብሔር ክብር መሆን ይችላል። አይገርምም? እሱን ነው እያለ እየሞገተ እየሞገተ። እሺ እናንተ አጫጆችስ ምን አድርጉ? ሰላማዊ ሰልፍ ውጡ ነው የሚለው አይደለም። ጩሁ ነው የሚለው አይደለም። አልቅሱ ነው የሚለው አይደለም። ታገሱ። ደሞዝ የተከለከላችሁ ታገሱ። ጌታ ይመጣል። ጌታ ይመጣል። ታገሱ። ኢየሱስ ይመጣል። አንድ ቀን ደግሞ ያሳርፋችኋል። ይህ የጸሎት ሰው ምን አለ ከፈት ከፈት ያደርግላችኋል በር ቢላቸው ተገፍታችኋልና የስራ በር ይከፈትላችኋል ቢላቸው ጥሩ ነበር። ታገሱ። ጌታ ይመጣል። ኢየሱስ ይመጣል፣ ያሳርፋችኋል። አንድ ቀን እዛ ደሞዝ መከልከል የለም፣ እዛ መጨነቅ የለም፣ ማዘን የለም። አለ አለ እኔ ይገርመኛል። የእግዚአብሔር ሰዎች መጽሐፍ ቅዱስ ላይ ያሉት ሰዎች የኢየሱስን መምጣት፣ ዳግም ምጽአት፣ የኢየሱስን ዘላለማዊ ነገር ረስተውት አያውቁም። ስለ ሐሰት ትምህርት እየተናገሩ ራሱ የክርስቶስን ዳግም ምጽአት ያነሱታል። የክርስቲያን የመጨረሻው ተስፋ እሱ ነው። በምድር ላይ በአሰሪ ተበድላችሁ ነገ አሰሪ ስትሆኑ በዳይ ነው የምትሆኑት። Guarantee የላችሁ። ተበድላችሁ የተበደለ ሰው ሲሆን እንደገና አሰሪ ይበድላል። እሱን አይደለም መጽሐፍ ቅዱስ ሁሌ ወደ ላይ ህይወታችሁ ዘላለማዊ ነው። ለዘላለማዊው ነገር ተንቀሳቀሱ ነው። አጣችሁ አይደል? አይዟችሁ፣ ከንቱ አይደለም ህይወታችሁ። የዚህ ምድር የሚበላ የሚጠጣ ይሆናል ያጣችሁት፣ የቤት ኪራይ ይሆናል ያጣችሁት፣ አለ ዘላለም። እግዚአብሔር ይመስገን። ሁል ጊዜ ክርስትና ከዛ አንጻር ካልታየ ሁል ጊዜ በዜሮ ነው የምታባዙት። ጌታ ሆይ ያንተ ልጅ ሆኜ ሁሉ መከራ ሮሮ የሆነ ማጉረምረም የበዛበት ጸሎት ይበዛናል። ማጉረምረም እየዬ የበዛበት ግንኙነት ከእግዚአብሔር ጋር ይበዛበታል። ከዘላለም ጋር ከሆነ ግን ይጥፋ ይቃጠላል። አለኝ የዘላለም ተስፋ፣ እግዚአብሔር ይመስገን። አለ አለ የተዘጋጀ አለ አለ የተዘጋጀ አለ። እና ሀብታሞቹንም ሊፈርድባቸው አይደለም። ዋይ ዋይ በሉና አልቅሱና ተመለሱ፣ ልክ አይደላችሁም፣ አስተካክሉ፣ ግቡ ነው። እናንተም ደግሞ የምታለቅሱ ወደ እግዚአብሔር የምትጮሁ በቃ እየዬ አትበሉ፣ የዘላለም ደግሞ አላችሁ። ሁለታችሁም የዘላለም አላችሁ፣ እኩላችሁ ትገባላችሁ። ጌታ ይርዳን እና ክርስትናችን ትኩር ብለን የምናየው የዘላለም ነገር ከሌለ፣ የዘላለም ሕይወት ከሌለ በምድር ውጣ ውረድ ጸሎታችንና ሕይወታችን እንደዛው ይመስላል። ታገሱ ነው የሚላቸው። ኢዮብን ይጠቅስላቸዋል ስለመታገስ፣ በመከራ የታገሱ አባቶች አሉ፣ ነቢያቶች አሉ እያለ ይህን ይመክራቸዋል። ከዛ መጨረሻ ላይ በጣም ነው የሚገርመው የጸሎት ሰው መሆኑን ማረጋገጫ በዛው ጸሎትን ያነሳል። ጸልዩ፣ በመካከላችሁ ደግሞ ጸልዩ፣ በእምነት ጸልዩ ብሎ ኤልያስን ሁሉ ይጠቅሳል። ኤልያስ እንደኛ ሰው ነበረ። ሰው ሊያደርገው የማይችለውን ነገር ሰማይ ይዘጋ ብሎ ተዘግቶለታል፣ ይከፈት ብሎ ደግሞ ተከፍቶለታል። ስለዚህ ጸልዩ። በመካከላችሁስ የታመመ ሰው አለ? የቤተ ክርስቲያን ሽማግሌዎች፣ የቤተ ክርስቲያን አገልጋዮች ይሂዱና ዘይት ቀብተው ይጸልዩለት። ጸሎት ነው መፍትሄው። በኃጢአትም ምክንያት የመጣበት በሽታ ካለ ይሰረይለታል። አበረታቱት። እንደ እግዚአብሔር ፈቃድ የሆነ ጸሎት በመካከላችሁ ይብዛ። ጸልዩ። አንዳችሁ ለአንዳችሁ በመከራ የሚሄድ ሰው አለ፣ ጸልዩለት ቀና እንዲል። ቀና ያለ ሰውስ ያመስግን፣ ወደ ላይ ነው። አሁንም ደረቱን ነፍቶ ይንጎራደድ አይልም። ቀና ይበል ወደ እግዚአብሔር። በመከራ የሚሄድ ሰው ይጸልይ። ጸልዩ፣ ጸልዩ። እግዚአብሔር ይርዳን። እንደ እግዚአብሔር ፈቃድ የሆነ ጸሎት፣ እንደ እግዚአብሔር ፈቃድ የሆነ ጸሎት በእግዚአብሔር ፊት ማቅረብ እግዚአብሔር ይሰማዋል ነው የሚለው፣ ይሰማዋል። ከዛ መጨረሻ ላይ በቃ የሚስቱ ሰዎች ካሉ እነሱን ደግሞ ለመመለስ ትጉ። ስራ ፈቶች አይደላችሁ። ጸልያችኋል፣ ከበሽታ ተፈወሳችሁ፣ ጸልያችሁ ነገሮች ተስተካከሉ አይደል? አሉ ደግሞ እየጠፉ ያሉ፣ እነሱን አስቡ። ደግሞ ስራ ፈት አያደርግም። በመከራ የሚሄዱ ሰው ህዝብ፣ የተበተነ ህዝብ፣ ከዛ ኑሩት ህይወቱን ምንም excuse የለውም። ኑሩት። በምን ኃይል? ከሰማይ በሚሰጥ ጸጋ፣ ከሰማይ በሚሰጥ ጥበብ፣ ከእግዚአብሔር ዘንድ በምትወርድ ጥበብ ኑሩት ኑሩት። ከዛስ ደግሞ ጸልዩ፣ አመስግኑ፣ እግዚአብሔር ፊት ቅረቡ፣ ጸሎት አታቋርጡ። ከዛ ደግሞ የጠፉትን ለመመለስ ትጉ። ይህንን ነው የሚለን ያዕቆብ። የተበታተነ የሚመስል ግን ወጥነት ያለው አንድ ክፍል የሁላችንም ድካም ይመስለኛል። Bible study ም ላይ ስናጠና ብዙ ተነጋግረናል። በዚህ ባንታወቅ ደስ ይለናል። እንደ ክርስቶስ ተካፋዮች በዚህ ባንታወቅ ደስ የሚለንን አንድ ቁጥር ብቻ አንብቤ እንጨርሳለን። ቁጥር 5፣ ምዕራፍ 5 ቁጥር 12። ከሁሉም በላይ ወንድሞች ሆይ በሰማይ ወይም በምድር ወይም በማናቸውም ነገር ቢሆን አትማሉ። አዎ ቢሆን አዎ ይሁን፣ አይደለም ይሁን፣ አይደለም ቢሆን አይደለም ይሁን፣ ያለዚያ ይፈረድባችኋል። ጌታ ምስክሬ ነው አትበሉ እያለ ነው። በጌታ ስም አትማሉ።
ኢየሱስም ስለ መማል የተናገረውን ሁሉ Bible study ያችን ላይ እያየን ነው። አትማሉ። በመካከላችሁ መከራ እንደደረሰባችሁ፣ አለቆቻችሁ እንዳሰቃዩአችሁ ለማስረዳት ስትጥሩ በጣም ለማሳመን ሞክራችሁ የጌታን ስም እየጠራችሁ አትማሉ። አዎ ከሆነ አዎ፣ አይደለም ከሆነ አይደለም በሉ። መታወቂያችሁ እሱ አይሁን፣ አለበለዚያ ይፈረድባችኋል። የጌታን ስም በከንቱ አትጥሩ። ጌታ ይርዳን ወገኖቼ። ይህንን ሁሉ የያዕቆብ መልእክት ስናጠና Bible study ያችንም ላይ በጣም በተደጋጋሚ የተነጋገርነው ሕይወት የሚጠይቅበት ጊዜ ደርሰናል። አሁን ምንም ነገር በስብከት፣ በንግግር፣ በሚገርም መዝሙር፣ በሚገርም sound፣ በቃ ምን ልበላችሁ፣ ውጫዊ ነገር የምናልፍበት ጊዜ አይደለም። እንዳልሆነም ምልክቱ እየታየ ነው። የኢየሱስን ሕይወት በመልበስ ብቻ፣ በመኖር ብቻ የምናልፍበት ጊዜ ላይ ደርሰናል። አሁን ልጆች ደግሞ እየደረሱ ነው አይደል? ወጣቶች እየደረሱ ነው። ልጆቻችን እየደረሱ ነው። የኔን ስብከት ልጄ copy paste ሲያደርግ በጣም ነው የሚያመኝ። ልክ አይደለም። ከኑሮ ነው መጀመር ያለበት። እና ያዕቆብ የሚሞግተው እሱ ነው። ኑሩ፣ በቃ ነኝ ካላችሁ ኑሩ፣ ነኝ ካላችሁ ስሩ፣ አትለዩት ነው። ለዚህ ደግሞ እግዚአብሔር እናንተን ደካሞች ሲጠራ እናንተን ተማምኖ አይደለም፣ የእናንተን ብቃት ተማምኖ አይደለም። ልክ ነው፣ እናንተ አትችሉም። ልክ ነው፣ ብዙ የሚጎትት አለ። የሰማይ አለ ግን የሰማይ ኃይል አለ፣ ጉልበት አለ። እሱን ተማምኖ ነው። በማይመች ጊዜ ውስጥ የኖሩ ሰዎች አሉ። እግዚአብሔር ይመስገን። ብዙ ልትኖሩ ስትነሱ መከራና ችግር ቢደርስባችሁ ደግሞ ዘላለም የምታርፉበት ተዘጋጅቶላችኋል። እና ቻዬ ቅድምም ስታጸልየን ካስተዋላችሁ አርብም ሲጸለይ የውሸት ኑሮ የአመፅ ኑሮ ልክ ሆኗል። ፍሬው በጣም ስለሚያማልል ፍሬው ደርሶ የውሸትና የአመፅ ይሄው የምትሉት ፍሬ አለ። በእውነትና በጽድቅ የሚሄዱ ሰዎች ደግሞ ይኸው ብለው የሚያሳዩት ፍሬ የለም። ፍሬው ስለወጣ ይኸው እንዴ እንዲኮ እየሆነ ነው፣ እንዲኮ እየሆነ ነው ብላችሁ የምትናገሩ ትውልዱ ደግሞ ፍሬ ነው የሚያየው፣ ፍሬ ነው የሚያየው። እና እግዚአብሔር ልጁን ያክብርልንና ቀኑን ያሳጥርልንና የእሱን ሕይወት ለሚኖሩ ሰዎች ብዙ ጉልበት ይስጣል። አሜን። ብዙ ጉልበት ይስጣችሁ። በቃ የእሱን ሕይወት የእሱን ኑሮ ለሚመኙ ሰዎች ጉልበት አይጡ፣ ጸጋ አይጡ፣ ይትረፍረፍላቸው፣ ይኑሩ። እነሱ የኢየሱስን ሕይወት ኖረው በአደባባይ ፍሬ ሲታይባቸው ብዙ ሰው ይከተላቸዋል። ይኸው እግዚአብሔርን በመፍራቱ ምን አጣ ይባልለታል። ይኸው ከእግዚአብሔር ጋር በመሄዱ ምን አጣ፣ ይኸው አለ፣ ይኸው ደስታው፣ ይኸው ሰላሙ ይባልለታል። እግዚአብሔር በፍሬ ይባርካችሁ። እግዚአብሔር ጸጋውን ያብዛላችሁ። በእውነት ነው የምላችሁ፣ የእግዚአብሔርን ለመኖር ለሚፈልጉ በተለይ እግዚአብሔር ጸጋውን አያሳጥም። በቃ ያትረፍርፈው፣ ብዙ ያድርገው፣ ብዙ ያድርገው። ብዙ ስለሆነ አመፁ፣ ብዙ ስለሆነ ጨለማው የሚገጠመው ብዙ ስለሆነ አይደል? አሁን እኮ ዓለም ከዓለም ጋር ብቻ አይደለም የምንገጥመው፣ ከቤተ ክርስቲያን ከራሷ ጋር እንገጥማለን። የወደቀች ቤተ ክርስቲያን ውስጥ ስላለን ማለት ነው። በጣም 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 ፈታኝ ጊዜ ላይ ነን። ግን ምንም excuse የለው። የኛ ህይወት መጨረሻው ኢየሱስ ጋር ነው። ኢየሱስ ጋር ለመግባት ደግሞ ኑሩት። ሌላ ምን አቃተኝ ስበብ አንድ ሁለት የለው። ከናንተ በላይ የሚችል ጸጋ አለ። ከናንተ እውቀት ከናንተ ሁኔታ በላይ ጸጋ አለ። አንድ ነገር ብቻ ነው የተጠየቅነው፣ ፈልጉት። በቃ የእሱን ህይወት ለመኖር ፈልጉ። እኔ ደካማ ነኝ እፈልጋለሁ። በቃ ይህም ብቻ ነው የተጠየቀው እንጂ የኛ እውቀት፣ የኛ ጥበብ፣ የኛ አደራረጉ እንድንበድል የሚያደርገን ፖሊሲው፣ ስርዓቱ፣ ሁኔታ ሁሉም እንድንበድል የሚያደርግ ነው። ልክ ነኝ? ልክ ነው። ተመሳሳይ ሀገር ስለምን ነው ሁሉም ከደረጃ ስንወርድ ገና እንድንበድል የሚያደርገን ብዙ ነው።
ቶሎ ቶሎ የሚከበን፣ ቶሎ ቶሎ ኃጢአት እንድናደርግ፣ ቶሎ ቶሎ ከእግዚአብሔር ፈቃድ እንድንወጣ የሚያደርገን ብዙ ነው። አንድ ነገር ግን እየጠየቀን ፈልጉት። የእሱ ጸጋ ከእናንተ ሁኔታ በላይ ነው። እግዚአብሔር ይመስገን። አይገርምም? ኢየሱስ አስተምሮ አስተምሮ ሁሉን ትታችሁ ኑ ኑ ኑ ኑ ኑ ብሎ የሆነ ነገር ሳያዘጋጅላቸው ልሄድ ነው አላቸው። ደነገጡ። እውነታቸውን ደነገጡ። አንዳንዶቹም መሸሽ ጀመሩ። አለ አላቸው። ግን እኔ ብሄድ አለ የሚመጣ ጉልበት የሚሰጣችሁ፣ መንፈስ የሚሰጣችሁ፣ እንድትኖሩ የሚያደርጋችሁ፣ ያስተማርኳችሁን እያስታወሰ እንድትኖሩ የሚያደርጓችሁ አለ። ያውቀዋል፣ ጉልበቱን ያውቀዋል እንጂ እኮ ሲጀምርላቸው እኮ ወጣ ሲሉ መልስ የሚሰጥላቸው እሱ አያውቁም። የሚከራከርላቸው እሱ ነበር፣ የሚያስተካክላቸው እሱ ነበር። ልሄድ ነው አላቸው። ሁሉን ጥለው ከተከተሉት በኋላ እንዳይመለሱ ረጅም ዓመት ነው፣ 3 ዓመት ተኩል ነው እሱ ጋር የቆዩ። ብዙ ነገር አልቋል፣ ተዘግቷል። አለ አለ። እግዚአብሔር ይመስገን። ለቤተ ክርስቲያን የሰጠው አለ አንድ መንፈስ ቅዱስ ይባላል። ጉልበት ነው እሱ፣ ኃይል ነው እሱ፣ ሞገስ ነው። እግዚአብሔር ይመስገን። ስለዚህ ወገኖቼ የኢየሱስን ሕይወት በዚህ በማይመች ጊዜ ውስጥ እንኖራለን ወይ? አዎ የሚለን እሱ። ጊዜው እኮ አይመችም፣ እንትኑ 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 አይመች። አዎ አሁን በጣም church ን promote የሚያደርጋት ከሱ ይልቅ እንትን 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 ነው። አይ ይሄ ነው ልኩ። እንዴት እንኑር? በቃ መንፈስ ቅዱስን እየለመናችሁ እሱ ይችላል፣ እሱ ይችላል። በደካማ ሰው ሁሌ መስራት ልማዱ ነው። በደካማ ሰው ሁሌ ህይወቱን መግለጥ ልማዱ ነው። ጌታ ይርዳን፣ ጌታ ይርዳን። እዚህ ጉባኤ ያላችሁ እንደምትፈልጉት ስለማቅ ነው እርግጠኛ ሆኜ የምናገረውና አጭር ደቂቃ እጆቻችንን ከፍ አድርገን ብንጸልይ ደስ ይለኛል። አንድ 10 ደቂቃ